ሰላም ጤና ይስጥልኝ፣ እንደምን አላችሁ የተከበራችሁ የትርታ ታይምስ ቤተሰቦች፣ በአዳዲስ መረጃዎች ተመልሰን መጥተናል። አርቲስት ልጅ ያሬድ ወይም ደግሞ በአሁኑ ስሙ በረ ኢልማ በትላንትናው ዕለት በቡራዩ ከተማ በተነሳ ጸብ ከባድ ጉዳት ደርሶበት ነው ያለው። ጉዳቱንስ ማን ነው ያደረሰበት? ጸቡስ በምን ምክንያት ነው የተቀሰቀሰው የሚለውን እንነግራችኋለን። እንዲሁም ዝነኛው አርቲስት ቴዲ አፍሮ ከፊታችን የካቲት 14 ቅዳሜ ትልቅ ኮንሰርት ሊያዘጋጅ ነው። ኮንሰርቱ የት ነው የሚካሄደው? በኮንሰርቱ ላይስ ምን አይነት ፕሮግራሞች ይኖራሉ የሚለውን መረጃም እንነግራችኋለን። ከሰሞኑ አርቲስት ፍርያት የማነ የጋብቻ ስነስርዓት ማድረጓ ይታወቃል። በአርቲስት ፍርያት የማነ ጋብቻ ምክንያትም ደግሞ አንድ ወጣት ራሱን አጥፍቶ ነው ያለው የሚል መረጃ በማህበራዊ ሚዲያ ላይ በስፋት እየተሰራጨ ይገኛል። ይህ መረጃ ምን ያህል እውነት ነው የሚለውንም ሙሉ መረጃውን አጣርተን ወደ እናንተ ይዘን መጥተናል። እንዲሁም በነ ሰይፉ ፋንታሁን እና ሌሎች ሚዲያዎች ላይ ክስ እየቀረበባቸው ነው። ክሱ በምን ምክንያት ነው የቀረበባቸው የሚለውንም እንነግራችኋለን። እነዚህን ከላይ የጠቀስናቸውን መረጃዎች እና ሌሎች መረጃዎች ወደ እናንተ እናደርሳለን። እስከ ፍጻሜው ቆይታችሁ ከኛ ጋር ይሁን። አርቲስት ልጅ ያሬድን የምናውቀው እንግዲህ በኮሜዲያንነት ሙያው ነው። የአርቲስት እንግዲህ የኮሜዲያንነት ሙያውን ትቶ ወደ አፋን ኦሮሞ ሙዚቃ እንደገባ እናውቃለን። ከልጅ ያሬድ ደግሞ ስሙንም ወደ በረ ኢልማ ቀይሮት ነው ያለው። አሁን ላይ በአፋን ኦሮሞ art ዙሪያ ላይ ነው እየሰራ ያለው ይህ ግለሰብ። በትላንትናው ዕለት እንግዲህ በቡራዩ አካባቢ ላይ በተነሳ ግጭት ድብደባ ደርሶበት ነው ያለው። ድብደባውም የደረሰበት እንግዲህ አሁን ላይ እንዳለ መረጃ ሁለት አይነት መረጃዎች ነው እየወጡ ያሉት። በትላንትናው ዕለት ቡራዩ አካባቢ ላይ አንድ ሆቴል እየተመረቀ እንደነበረና እዛ ሆቴል ላይ ደግሞ የተለያዩ አርቲስቶች ተጠርቶ እንደነበረና የጸቡ መነሻ ደግሞ አሁን ላይ ማህበራዊ ሚዲያ ላይ እየተባለ እንዳለው በሆቴሉ ምረቃ ላይ የተጋበዙት አርቲስቶች ዘፈን እየዘፈኑ ያሉ እዛ ሆቴል ምረቃ ላይ የተገኙ ሰዎች ደግሞ በሙዚቃ ምርጫ ላይ ጸቡ ተነሳ። ከዛ ጸቡ ተስፋፍቶ ወደ ትልቅ ጸብ እንደሄደና የድንጋይ ውርወራ እንደተካሄደ በእነዚህ ድንጋይ ውርወራ መሀል ደግሞ አርቲስቶቹ እንደተመቱ እየተገለጸ ነው ያለው። ሌላው የሚወራው ደግሞ በእነዚህ አርቲስቶች ላይ የሕግ አካላት ወይም ደግሞ ፖሊስ ነው ድብደባ ያደረገባቸው የሚል መረጃ ነው እየወጣ ያለው። ከአርቲስቶቹ አንደበትም እንግዲህ በማህበራዊ ሚዲያው ላይ እየጠቀሱ እንዳሉት በፖሊስ አካላት ድብደባ እንደደረሰባቸው ነው እየተናገሩ ያሉት። በዚህ ዙሪያ ላይ እንግዲህ ሙሉ የተጣራ መረጃ ሲኖረን ወደ እናንተ ይዘን የምንቀርብ ይሆናል። ወደ ሁለተኛው መረጃችን ስንሸጋገር አርቲስት ቴዲ አፍሮ ከፊታችን ቅዳሜ ትልቅ ኮንሰርት እንደሚያካሄድ እየተነገረ ነው ያለው። በኮንሰርቱ ላይ ደግሞ ብዙ ሰዎች ይገኛሉ ተብሎ እየታሰበ ነው። የኮንሰርቱ VIP መግቢያ 500 ብር ነው። Normal መግቢያ ደግሞ 100 ብር እንደሆነም ተገልጾ ነው ያለው። ይህ ኮንሰርት የሚዘጋጀው በመስቀል አደባባይ ነው። የኮንሰርቱ ስያሜም እንግዲህ ኢትዮጵያን ወደ ፍቅር የሚል ነው። ቴዲ አፍሮን እንደምናውቀው ደግሞ ፍቅር ያሸንፋል የሚል ሀሳብ አለው። በዚህ ኮንሰርት ላይ እንግዲህ ሁላችሁም እንድትገኙለት በዚሁ ግብዣችንን እናቀርብላችኋለን። ወደ ሌላኛው መረጃችን ስንሸጋገር በነ ሰይፉ ፋንታሁን እንዲሁም ደግሞ እንደነ ሰይፉ ፋንታሁን በሚዲያዎች ላይ የተለያዩ ፕሮግራሞች በሚያዘጋጁ ሰዎች ላይ አሁን ላይ ብዙ ክሶች እየቀረቡባቸው ነው ያለው። ብዙ ጊዜ እነዚህ ሚዲያዎች ከአርቲስቶች ጎን ብቻ ነው የሚሆኑት፣ ሚዛናዊ በሆነ መንገድ አያቀርቡም የሚል ቅሬታ አቀርቦባቸው ነው ያለው። እንደሚታወቁ እንግዲህ የአርቲስት ናታይ ጌታቸው ጉዳይ ባለፈው ጊዜ በስፋት እየተወራበት ነበር። አሁን ላይ ጉዳዩ ወደ ፍርድ ቤት እንደሄደም ሰምተን ያለ ነው። በጉዳዩ ላይም ደግሞ ስሟ የተጠራው ግለሰብ እንደታሰረችም ባለፈው ዕለት በሰራነው ቪዲዮ ነግረናችሁ ነበረ። በዚህ ጉዳይ እንግዲህ አርቲስት ሰይፉ ፋንታሁን በኢትዮ ኤፍኤም ላይ ሰይፉ በሚያቀርበው ፕሮግራም ላይ interview ተደርጎ ነበረ። በዛ interview ላይ እንግዲህ የተለያዩ ሀሳቦችን አንስቶ እሱም የተለያዩ መልሶችን መልሶላቸዋል ለነሰይፉ ፋንታሁን። ነገር ግን ደግሞ ብዙ ጊዜ በነሰይፉ ላይ ወይም ሌሎች ሚዲያዎች ላይ የምንመለከተው ከአርቲስቶች ጎን ሆኖ የሌላውን ጉዳት እየደበቁ ነው ያሉት። ብዙ ጊዜ እንመለከታለን። የተጎጂዎቹን ቅሬታ በስፋት አያቀርቡም። ወንጀለኞቹ ከሳሾቹ እንዲሆኑ ያደርጋሉ። ይህንንም ደግሞ ብዙ ጊዜ እየተመለከትን ያለ ነው። እንደ ሚዲያ ደግሞ ሁለቱንም ግለሰቦች ሚዛናዊ በሆነ መንገድ መመልከት አለብን። ብዙ ጊዜ እኛ አመለካከታችን አርቲስቶች ወንጀል አይሰሩም፣ አርቲስቶች እንደዚህ አይነት ድርጊት ውስጥ አይገኙም የሚል አስተሳሰብ አለን። የነዛን አርቲስቶች ወንጀል የመሸፈን ነገር ይታይብናል። ይሄ ነገር መቅረት አለበት የሚል ሀሳብ በስፋት ማህበራዊ ሚዲያ ላይ እየቀረበ ነው። ወደ ሌላኛው መረጃችን ስንሸጋገር ባለፉት ሳምንታት እንግዲህ አርቲስት ፍርያት የማነ ድል ባለ ሰርግ ተድራ ነው ያለችው። በዛ የሰርግ ፕሮግራሞች ላይ ደግሞ ብዙ ሀሳቦች እየቀረቡ እንደነበረም ተመልክተን ያለ ነው። በማህበራዊ ሚዲያ ላይ እየተሰራጨ ያለው መረጃ እንግዲህ የሚለው ከዚህ በፊት ከአርቲስት ፍርያት የማነ ጋር ከህፃንነት ጀምሮ አብሮ ያደጉ፣ አብሮ የተማሩ፣ ነገር ግን ደግሞ አርቲስት ፍርያት የማነ ወደ art ዓለም ውስጥ ገብታ ወደ አዲስ አበባ ከመጣች በኋላ ተለያዩ። ያ ግለሰብ ደግሞ የሚኖረው ትግራይ አካባቢ ነው። አንድ ቀን እንደሚገናኙ ያስብ እንደነበር ተብሎ ነው እንግዲህ ማህበራዊ ሚዲያ ላይ የተለጠፈው። አሁን ላይ ደግሞ አርቲስት ፍርያት የማነ ሌላ ሰው ስላገባች ያ ግለሰብ አርቲስት ፍርያት የማነን ስላጣ ራሱን አጥፍቷል የሚል መረጃ ነው ማህበራዊ ሚዲያ ላይ በስፋት ብዙዎቹ እየተቀባበሉት ያሉት። በዩቱብ ላይ ደግሞ አንድ ግለሰብም በዚህ ዙሪያ ላይ ሰርቶ ነው ያለው። በአርቲስት ፍርያት የማነ ጋብቻ ምክንያት አንድ ግለሰብ ራሱን አጥፍቷል የሚል መረጃ በዩቱብ ላይም ተመልክቼ ነው ያለሁት። ነገር ግን ይሄ መረጃ እኛ እንዳጣራነው ማለት ነው ፍጹም የተሳሳተ መረጃ ነው። በአርቲስት ፍርያት የማነ ጋብቻ ምክንያት ራሱን ያጠፋ ግለሰብ የለም። አንደኛ እዛ መረጃ ላይ የግለሰቡን ማንነት አልጠቀሱም፣ የግለሰቡን ፎቶ አላስቀመጡም። ግለሰቡ ማን እንደሆነ ምንም አይነት ማስረጃ የለም። በጋብቻዋ ምክንያት ራሱን አጠፋ የሚል ነገር ብቻ ነው በዛ መረጃ ላይ የተቀመጠው። ከዚህ ላይም ደግሞ መመልከት እንደምንችለው የተሳሳተ መረጃ መሆኑን ነው። ይህን መረጃ ሰምታችሁ ያ መረጃ የተሳሳተ መሆኑን እንድታውቁ ከወዲሁ እንነግራችኋለን። የተከበራችሁ የትርታ ታይምስ ቤተሰቦች፣ ለሰዓቱ ይዘንላችሁ የመጣነው መረጃ እነዚህን ይመስሉ ነበረ። በሌላ መረጃ ተመልሰን እስክንገናኝ በያላችሁበት የዓለም ዳርቻ ሰላሙን፣ ጤናውን፣ ፍቅሩን ተመኘንላችሁ። መልካም ጊዜ።